እጅግ በጣም የሚያሳዝንና የብዙዎችን ልብ የሰበረ መረጃ ይዘንላችሁ መጥተናል። ሙሽሪት በሰርጓ ቀን ማረፏ ተነገረም። በመልካም ወጣት የመጀመሪያ ዙር የስልጠና መርሃ ግብር ላይ ያልተጠበቀ ነገር ተከስቷል። እሱንም በአብሮነት ቆይታችን እናንተን የምናስደምጣችሁ ጉዳይ ይሆናል። አብራችሁን ቆዩ። ሰላም ጤና ይስጥልኝ። የተወደዳችሁ ውድ የቤተኛ ቲዩብ ቤተሰቦች እንደምን ቆያችሁ? ይህ አዳዲስና ወቅታዊ የሆኑ መረጃዎችን ወደ እናንተ በትኩሱ የምናደርስበት ቤተኛ ቲዩብ ነው። ለቻናላችን አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ ይሁኑ። እንዲሁም ደግሞ አዳዲስ የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሱ የደውል ምልክቱን ይጫኑ። ቀዳሚ ወዳደረግነው መረጃ ስንሸጋገር የመልካም ወጣት መካሄጃው ጊዜ ሲደርስ ከሚነሳው ማዕበል የዘንድሮ ትንሽ ጫን ያለ ይመስላል። በጣም ብዙ ተቺ፣ በጣም ብዙ ምላሰኛና ሐሰተኛ ጠብጫሪዎች የበዙበት የመሪውን ትጥቅ ሊያስፈታ በሚችል መልኩ ነበር ጦር ወርዋሪው የበዛው። ነገር ግን በሚገርም ሁኔታ ከዚህ ቀደም ታይቶ በማያቅ መልኩ የመጀመሪያው ዙር ሰልጣኝ በዝቷል። ባለፉት የመልካም ወጣት ስልጠናዎች በመጀመሪያው ዙር ጥቂት ሰልጣኝ ተመዝግቦ በመዝጊያው የመልካም ወጣት ስልጠና በርከት ያለ ሰልጣኝ እንደሚመጣ የሚታወቅ ነው። ታዲያ ዛሬ የመጀመሪያው ዙር የመልካም ወጣት ሰልጣኞች ወደ ስልጠና ከገቡ ሁለተኛ ቀናቸው ነው። እጅግ በጣም ብዙ የሆኑ ሰልጣኞች በዚህ ዙር መጥተዋል። ይሄም ቁጥር ከዚህ ቀደም ታይቶ የማይታወቅ ሆኖ ተመዝግቧል። በስልጠናቸውም ወቅት ብዙሃኑ ወጣት ካሁኑ ወደ ለውጥ የጀመሩትን ጉዞ በስኬት እየተጓዙ ይመስላል። ብዙ ወጣቶች ትምህርታቸውን በእንባ ይከታተላሉ። በመነካት በንስሐ መመለስም ጀምረዋል። የተወደዳችሁ የቤተኛ ቲዩብ ቤተሰቦች የመልካም ወጣት የስልጠናን መርሃ ግብር ከዚህ ቀን ጀምሮ በፎቶ እንዲሁም በቪዲዮ እየተከታተልን ወደ እናንተ የምናደርስ ይሆናል። የዛሬውን የመጀመሪያ ዙር የመጀመሪያ ቀን የመልካም ወጣት የስልጠና መርሃ ግብር በጥቂቱ ቃኝተን እንመለሳለን።
የማርሲል ቲቪ ተመልካቾች፣ አሁን እንደምትከታተሉት የመጀመሪያውን የመልካም ወጣት 2014 ስልጠና ለመጀመር ወደ አዳራሽ እየገባሁ ነው ያሉት። ከኔ በፊት ወጣቶች ገብተዋል። እግዚአብሔር ይረዳናል። ከዚህ ጠዋት ጀምሮ ስልጠናችንን እንጀምራለን። የእግዚአብሔርን ቃል እንማራለን። ልዩ ልዩ ሀሳቦች እናነሳለን። በዚህ ሳምንት እግዚአብሔር ድል ይሰጠናል። ጸልዩልን። ወዳችኋለሁ። መልካም ቀን።
ራሴ አመሰግንሃለሁ፣ ከመንፈሴ እዘምርልሃለሁ። እኔ ራሴ አመሰግንሃለሁ። ያልዘለለ አንድ ሰው ከእኔ ጋር እንደ ችዬ ዝምላለሁ፣ እንደ ችዬ እኮራለሁ፣ እንደ ችዬ ክብሬን ጥዬ እዘላለሁ፣ ክብሬን ጥዬ።
ወደ አባቴ ወደ ቀድሞ ቤቴ መለሳለው፣ እንደ ልጁም ባየው እንደ ባሪያ ሆናለሁ። ወደ አባቴ ወደ ቀድሞ ቤቴ መለሳለው፣ እንደ ልጁም ባየው እንደ ባሪያ ሆናለሁ። መስሎኝ ነበር እኔ ራሴን ገዛው፣ ንብረቴን ሰብስቤ ሩቅ አገር ተነሳው። ለካስ ልጅ ኖሬያለሁ ምራቄን ያልዋጥኩኝ፣ ለወፍ ለአሞራ ያለኝም በተንኩኝ። ጉልበቴም ደከመ ሕይወቴም ባከነ። ለካስ አባት ኖሯል ጉዴን የሸፈነ። ወደ አባቴ ወደ ቀድሞ ቤቴ መልሳለው፣ እንደ ልጁም ባየው እንደ ባሪያ ሆናለው። ወደ አባቴ ወደ ቀድሞ ቤቴ መልሳለው፣ እንደ ልጁም ባየው እንደ ባሪያ ወዳጄ ነበረ።
ከላይ በመግቢያችን ወዳስደመጥናችሁና ተከታይ ወዳደረግነው አሳዛኝ መረጃ ስንሸጋገር በሁሉም ሰው ሕይወት እጅግ ተናፋቂና ቦታ ያለው ነገር ነው የጋብቻ ቀን። በዚህ ቀን ቤተሰብ የልጁን ወግ ማዕረጉን የሚያይበትና ተሞሻሪው የብቸኝነት ኑሮውን ጨርሶ ሕይወቱን ከሙሽሪት ጋር አንድ የሚያደርግበት ለሁሉም ተናፋቂና በጉጉት የሚጠበቅ የማይደገም አንድ ቀን ነው የሰርግ ዕለት። አንድ ወንድና አንድ ሴት ለብቻቸው ሲወስኑ፣ ለብቻቸው ሲያዝኑ፣ ለብቻቸው ሲደሰቱ የነበረበትን የሕይወት መንገድ ወደ አንድ መሆንና ደስታን ወደሚጋሩበት፣ ሐዘናቸውንም እንዲሁ ወደሚጋሩበት የሕይወት መስመር ለመጀመር በሰውም በእግዚአብሔርም ፊት ቃል የሚገቡበት የቃል ኪዳን ቀናቸው ነው ይሄ የሰርግ ዕለት። ታዲያ ከሰሞኑን የተሰማው የሰርግ ቀን ለብዙዎች የማይረሳ ቀን እንደሆነው አይነት የደስታ ሳይሆን ይልቁንስ ለማስታወስ እንኳን የማይፈለግ አሳዛኝ የነበረ ሆኖ አልፏል። ሁሉም ሰው ከሰርጉ በኋላ ከሚወደውና ከሚያፈቅረው የትዳር አጋሩ ጋር መኖር የሚመኘው አይነት ኑሮ አለ። በተለይ ልጅን ወልዶ ዓይንን በዓይን ማየት የብዙ ሰዎች ህልም ነው። ምን ተፈጠረ ለምትሉ ነገሩ እንዲህ ነው። አንድ ላይ ለመኖር የደስታ ቀናቸውን አሰናድተው ወዳጅ ዘመድ ደስታቸውን እንዲካፈልና አብሮ ለመኖር በሚያደርጉት የቃል ኪዳን ሥነ ሥርዓት እንዲታደምና ምስክር እንዲሆናቸው ጋብዘው ደስታቸውን በቅጡ እንኳን ሳያጣጥሙ ያልጠበቁት ነገር ያላሰቡት ክስተት ገጠማቸው። ያሰናዱትንና ያዘጋጁትን የደስታቸው መገለጫ የሆነውን ፕሮግራም በሰላም አጠናቀው ወዳጅ ዘመድ ከሸኙ በኋላ ሙሽሪትና ሙሽራው ወደ ማረፊያቸው ያመራሉ። ታዲያ ከዚህ በኋላ የሆነው ነገር እጅግ በጣም የሚያሳዝንና ልብን የሚሰብር ነገር ነበር። ምክንያቱም ያልተጠበቀ ነገር ነበርና። ድንገት ሳያስቡ ሙሽሪት ትታመምና ወደ ሆስፒታል ትወሰዳለች። ሙሽራውም የሙሽራውን ቤተሰብ እንዲሁም የሙሽሪትን ቤተሰብ ያልጠበቁት ነገር ነበር። ሙሽሪት በተወሰደችበት ሆስፒታል የሚገኙ ዶክተሮች ከፍተኛ ርብርብ ቢያደርጉም ሙሽሪት ግን ላትመለስ ለዘላለም ታሸልባለች። ለማን ምን ተብሎ ይነገራል? በምንስ አማርኛ በየትኛው አሳዛኝ ቃል ይብራራል? እጅግ በጣም አሳዛኝ አጋጣሚ ነው። ሁለት የማይገናኙ ነገር ግን በሰው ሕይወት ሊሆኑ ግድ የሆኑ ሁለት ክስተቶች በአንድ ቀን ሆኑ። ልብ ይሰብራል። ሰርግና ለቅሶ በአንድ ቀን። ይህን ጉዳይ የሙሽራውንና የሙሽሪትን ስም ሳንጠቅስ ማቅረባችን ጉዳዩ በሚዲያ እንዲወጣ ስላልፈለጉ ቢሆንም ያለማንነታቸው ግን ወደ እናንተ ለማቅረብ ያሰብነው ነገ በማናቸውም ሕይወት አያድርስና ቢደርስ ሁሉም ለመልካም ነው ብለን በማሰብ ሕይወት ስለሚቀጥል ጥንካሬን ማስተማሪያ ነው ብለን በማሰብ ነው። ለሙሽራው ቤተሰብም ጌታ እግዚአብሔር ፍጹም መጽናናትን እንዲሰጥ እንመኛለን። ቤተኞች ነን። ቸር ያሰማን።
ካለኝ ያካፈልኩት ያጣው የነጣው ለት ከጎኔ ያጣሁት ሁሉም በር ዘግቶ አላውቅም አለኝ። የሚያዝንልኝ አጣው ሰው ሁሉ አገለለኝ። አየው ተገነዘብኩ ወዳጅ ማንነቱን ማን ይሆንለታል ለሰው እንዳባቱ። ወዳጄ ነበረ ካለኝ ያካፈልኩት ያጣው የነጣው ለት ከቦታው አጣሁት። ሁሉም በር ዘግቶ አላውቅም አለኝ። የሚያዝንልኝ አጣው ሰው ሁሉ አገለለኝ። አየው ተገነዘብኩ ወዳጅ ማንነቱን ማን ይሆንለታል ሰው እንዳባቱ።
ወደ አባቴ ወደ ቀድሞ ቤቴ መልሳለው፣ እንደ ልጁም ባይሆን እንደ ባሪያው ሆናለው። ወደ አባቴ ወደ ቀድሞ ቤቴ መልሳለው፣ እንደ ልጁም ባይሆን እንደ ባሪያው ሆናለሁ። ሰርቼ እንዳልበላ ጨርሶ የለኝ ሙያ፣ ተደብቄ ኖርኩ በአባቴ ጉያ።